አሰላሙ አለይኩም። የሰላም አለቃ የሆነ የኢየሱስ ክርስቶስ ሰላምና ጸጋ ይብዛላችሁ። እስልምና የለቀቁበት ነገር ልንገራችሁ።
እግዚአብሔር ክብር ሲባል የማይዋሽ ውሸት የለም። የትኛውንም ውሸት መዋሸት ይቻላል። ይህ ግለሰብ በምስሉ ላይ የምትመለከቱት ከሰል ተቀብቶ ሙስሊም ነበርኩኝ ብሎ የሚቀጥፈውን ቅጥፈት ተመልከቱ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህ የሚገርም ቀጣፊ ከ2 ቀን በፊት ይህንን የምትመለከቱት እዚህ በአንድ በኩል ያለው ከሰል የሌለው ፊቱ ነው። ከ2 ቀን በኋላ ግን ምን አይነት ሰላት ሰግዶ እንደዚህ ግንባሩን እንደዚህ ጥቁር አድርጎ ከሰል ቀብቶ ኮፍያ ለብሶ የሙስሊም አልባሳትን ለብሶ ሙስሊም ነበርኩኝና አሁን ደግሞ ወደ ኦርቶ ምንድነው ጴንጤ ሁኛለሁና አሁን እኔ ደግሞ ጴንጤ ሆንኩበት ምክንያት ብሎ መረጃዎችን እያቀረበ ነው። እስኪ እነዚህ መረጃዎች ደግሞ ምንና ምን ናቸው? ተከታትለን እንመለስ።
እስልምና የለቀቁበት ነገር ልንገራችሁ። አንደኛ ላይ ሱራ መይረም 19 ቁጥር 71 ላይ ከእናንተ ወራጅ እንጂ አንዳች ሰው አይቀርም።
የአንደኛው መረጃ ያቀረበው ይሄንን ነው። ሱራ ምንድን ነው ያለው? እስኪ እናንተ ደግማችሁ አዳምጡት። ሱራውን ራሱ በትክክል አልተናገረም። ሱረቱል መርየም ነው። ሲጀመር አንቀጽ 1971 የሚባል ነገር የለም። ምኑን እንደጠቀሰው ራሱ እኔ ግራ ገብቶኛል። አንቀጹን ነው ገልጹን ነው ምኑን እንደጠቀሰው ራሱ አያውቀውም። በቃ ዝም ብሎ ነው እንግዲህ ለእግዚአብሔር ክብር ብሎ ይህ እንደዚህ የሚቀጥፈው ማለት ነው። በነገራችን ላይ እነሱ በመጻፋቸው መዋሸት ይቻላል፣ እንደዚህ መቅጠፍ ይቻላል። ምክንያቱም ጳውሎስ ስለሰራው ማለት ነው። እሱ የሰራውን ነገር ደግሞ እነሱም ለእግዚአብሔር ክብር ብለው እንደዚህ ይቀጥፋሉ። ሌላኛው መረጃውን ደግሞ ተከታትለን እንመለስ።
ደግሞ ሱራ 779 ላይ
ሆኖ እናንተ ሙስሊሞች ቁርአን ውስጥ ሱራ 779 የሚባል ሱራ አለ እንዴ? ስም የሌለው ይሄ ሁሉ ቁጥር ያለው ሱራ ምን ላይ ነው? ምን ላይ ነው የሚገኘው? የት ነው? አረ አጃይብ እኮ ነው። አረ ስትቀጥፉ እንኳን ቢያንስ እንኳን training አድርጉ፣ በደንብ ተማሩ፣ በደንብ ተለማመዱና እንደዚህ አይነት ውሸቶችን ቅጠፉ። ምንም የማታውቁትን አሁን 779 ምን ሱራ ነው? ሱራ እንደዚህ የሚባል ሱራ አለ ወይስ አንቀጹን ነው ወይስ ገጹ ነው? ምኑን እየጠራ እንደሆነ ራሱ እኮ አያውቅም። በቃ ዝም ብሎ ለእግዚአብሔር ክብር ብሎ ይሄን ያህል ይቀጥፋል። እሺ ሱራው ምን ይላል? ሰምተን እንመለስ።
لقد ذرأنا لجهنم كثيرا من الجن والإنس ይላል። ከሰዎቹም ከጋኔኖቹም በእርግጥ ለጀሃነም ፈጠረን ይላል። ብዙዎቹን ላይ ለምን የፈጠረው? ለጀሃነም እንዲገቡ ነው።
አንተንማ ጀሀነም ያስገባ። ወላሂ ቅጥፈቱ ቅጥፈት አይደለም እኮ። አላህ ስብሃነ ወተዓላ ሰዎችንም አጋንንቶችንም የፈጠርኩት እኔን በብቸኝነት እንዲገዙኝ እንጂ አልፈጠርኳቸውም ነው የሚለው እንጂ ለጀሀነም ፈጠርኳቸው አይልም። ለጀሀነም የፈጠራቸው ሰዎች የሉም። ሁሉንም ለሱ እንዲገዙት ለሱ እንዲሰግዱ ነበር የፈጠራቸው። ግን እንደናንተ አይነቱ ደግሞ አላህ ያጠመመው ጣመማችሁ፣ ወደ ሌላ አቅጣጫ ሄዳችሁና ራሳችሁን ወደ ጀሀነም በራሳችሁ እጅ ነው እየከተታችሁ ያላችሁትና አላህ ቀልብ ይስጣችሁ። ግን በዚህ ልክ ቅጥፈት ይህን ያህል ርቀት ሂዳችሁ ይህን ያህል የሰራበት ነገር ሳላደንቅ አላልፍም። ይሄ ልጅ ሙስሊም ለመምሰል ከሰል ተቀብቶ የሙስሊም አልባሳትን ለብሶ በዚህ ልክ በቃ እንደዚህ መጓዛቸው ራሱ አስባችሁታል? ምን ያህል ርቀት እንደሚሄዱ። ብቻ የሰራው ነገር እጅግ በጣም የሚያስገርም ነው። ያስገረመኝም ይህን ያህል መንገድ እሱ ለማጥመም የሚሄድበት መንገድ ነው እኔን እያስገረመኝ ያለው። ብቻ ይሁን ምንም ማለት አይደለም። ግን እናንተ ግን በራሳችሁ እምነት ለምንድን ነው ማትተማመኑት? በራሳችሁ እምነት ተማምናችሁ የራሳችሁን አስተምሮ ለምን አታስተምሩን? በእርግጥ ጳውሎስ ተናግሯል፣ ቅጠፉ፣ ውሸቱ፣ ዋሹ ብሎ እሱ ራሱ ስለሰራው እናንተም ለእግዚአብሔር ክብር ብላችሁ ትዋሻላችሁ፣ ትቀጥፋላችሁ፣ ልክ ትመሳሰላላችሁ። እንዲህ እናንተ በቃ ከሌላ እምነት ጋር ጥገኝነት ሆናችሁ ሌላ እምነት ካልነካካችሁ፣ ሌላ እምነት ተደግፋችሁ ከሱ ጋር የሆነ contact አድርጋችሁ ካልሰራችሁ የራሳችሁን እምነት አንቀበልም እያሏቸው ነው ወይስ ተከታዮቻችሁ የእናንተን ትምህርት አንማርም እያሏችሁ ነው ወይስ እንዴት ነው? እኔ ግራ እየገባኝ ስለሆነ ነው። ወላሂ በቃ የሆነ የማያደርጉት ነገር የለም፣ የማይቆፍሩት ድንጋይ የለም። በተለይ እስልምና ላይ እስልምና ተኮር ነገሮችን፣ ከእስልምና ጋር የተያያዘ ነገሮችን የማያደርጉት የማይቆፍሩት ድንጋይ የለም። ደግሞ ደስ የሚለው ነገር ያንን ሁሉ ነገር ቢያደርጉ፣ ምንም ቢያደርጉ፣ ምንም ቢሉ ደግሞ እነሱ ያው ተሰሚነት የላቸውም። ዝም ብለው እንደ እዩ ጩፋ ይዘሉብናል። ከእስልምና ጋር ተመሳስለው ሙስሊም ነበርኩኝ አሁን ሙስሊም ነኝ ብሎ ሙስሊም ከዚህ ቀደም ነበርኩኝ አለ። አሁን ደግሞ ከዛሬ 2 ቀን መግቢያ ላይ ነግሬያቸዋለሁ። ከ2 ቀን በፊት የለቀቀው ቪዲዮ ብታዩት ፊቱ ላይ ምንም አይነት ጥቁር ነገር የለበትም። ቢያንስ እንኳን ተከታዮቼ ምን ይሉኛል የሚባል ነገር የለም። እኔን የሚከተሉኝ ሰዎች እሺ፣ አንተ አሁን ነብይ ነኝ አልክ፣ የተላኩ ነብይ ነኝ አልክ ለ audience ኦች ለራስ ለተከታዮችክ ማለት ነው። ስለዚህ ሙስሊም ነበርኩኝ አሁን ወንጌልን ተቀብያለሁ፣ ወንጌል ሰባኪ ነኝ አልክ። የምትሰብካቸው ሰዎች የማገናዘብ አቅም የላቸውም ወይ? ከዛሬ 2 ቀን በፊት የለቀቅከውን ቪዲዮ አይተው ድጋሚ ደግሞ ዛሬ ላይ ግንባር ላይ ጥቁር ነገር አድርገ እኔ በፊት ሙስሊም ነበርኩኝ እየሰገድኩኝ ነበረ፣ ዛሬ ላይ ደግሞ እስልምናን ትቼ ወደ ኦርቶዶክስ መጥቻለሁ ብለህ በዚህ ልክ ስትቀጥፍ እነሱ እንኳን ይታዘቡኛል የሚባል ነገር የለም። በህሊናችሁ እንዴት ነው የምታስቡት? በአላህ ወላሂ እኔ በጣም እንዲህ አረ የሚገርም ነገር ነው። እኔ ትላንት አያችሁት ሰው ዛሬ መጥቶ አረ ተው፣ አረ ይደብራል፣ ወላሂ ይደብራል። እንዴ ለእኛ እንደዚህ የቀፈፋችሁን፣ ለእኛ እንደዚህ የደበራችሁን audience ኦቻችሁ በቃ ዝም ብለው ነው የሚከተሏችሁ። በቃ የትላንቱን አያዩም። ዛሬ የምታደርጉትን ነገር ብቻ በደፈና ነው የሚከተሉት። ያ ማለት ሬሳ ነው። ሬሳ በቃ ዝም ብላችሁ እንደፈለጋችሁ አይደለ የምታደርጉት። እየቀያየራችሁ ስታጥቡት አይታችሁ ከሆነ እናንተ ናችሁ የምታሽከረክሩት እንጂ እሱ የመሽከርከር ማለቴ ስታጥቡት በአንድ በኩል በአንድ በኩል እግሩን በቃ ሰውነቱን በሙሉ የምታዙት እናንተ ናችሁ። እሱ ማዘዝ አይችልም። በቃ የእናንተ ተከታዮች ማለት እንደዛ ናቸው፣ እንደዛ ናቸው። ምንም በቃ የሚያገናዝቡት ነገር የለም። ተደፍኗል ጭንቅላታቸው እና ደፍናችሁ ደግሞ መንገድ እያሳታችሁ ነውና አላህ ቀልብ ይስጣችሁ፣ አላህ ይመልሳችሁ። አሁንም አላህ ሱብሃነ ወተዓላ የፈጠረን እኛንም ሆነ ሰውንም ሆነ አጋንንቶቹንም የፈጠረው አላህን በብቸኝነት እንድንገዛው ነው። ለሱ ለብቻው እንድንሰግድ ነው። ያለሱ በስተቀር ሌላ አምላክ እንደሌለ አስረግጠን በልባችንም በምላሳችንንም እንድንመሰክር ነው። አላህን በብቸኝነት አምልከን እነዚህ ጣዖታቶችን በሙሉ እንድንርቅ ነው። ኢሳ አለይሂ ሰላቱ ወሰላም አታምልኩኝ ብሏል። አምላክ አይደለም፣ የአላህ ባሪያ ነው፣ ነብይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ብዙዎቻችሁ እንደ የሌላ እምነት ተከታዮች ማለት ነው ልክ እንደ አምላክ አድርጋችሁ ነው የምታያቸው። እነሱም አምላክ አይደሉም፣ የሰው ልጅ ፍጡር ናቸው፣ ግን ነቢይ ናቸው። የመጨረሻው መደምደሚያው የሆኑ ነቢይ ናቸው። ከሳቸው በኋላ ምንም አይነት የሚመጣ ነቢይ የለም። ስለዚህ ሰው ነበሩ። እነሱ ነቢይ መሆናቸውን እናምናለን። አላህ ሱብሃነሁ ወተዓላ ደግሞ አምላካችን መሆኑን እናምናለን። ተወለደም አልወለደም ብጤም አምሳያም የለውም። አላህ ሱብሃነሁ ወተዓላ ሰማይንና ምድርን የዘረጋው ጌታ ሁላችንንም ፈጥሯል። ሁላችንም ደግሞ እንድንገዛው ነው። እናንተ ደግሞ አፈንግጣችሁ አይ ጌታዬ ኢሳ ነው ብላችሁ በራሳችሁ ኢሳ አምልኩኝ ያላለውን ኢሳ እናንተ እያመለካችሁት ነውና ኢሳ አለይሂ ሰላቱ ወሰላም ነቢይ ነው እንጂ አምላክ አይደለም። አምላክ አላህ ሱብሃነ ወተዓላ ብቸኛው ሸሪክ የሌለው ያልወለደው ያልተወለደው አላህ ሱብሃነ ወተዓላ ብቻና ብቻ ነው። አሁንም ቢሆን ከምታመልኩት ጣዖታት ወጥታችሁ አላህን በብቸኝነት እንድትገዙ ጥሪዬን በዚህ አጋጣሚ አስተላልፋለሁ። እንደዚህ የምትቀጥፉ የምትዋሹ እኛም ደግሞ ከነማስረጃው ጥተን እናዋርዳችኋለን ማለት ነው። ልክ እንደ አስክሬን ዝም ብሎ የሚከተሏችሁን ተከታዮቻችሁን የሚሰሙን ከሆነ እንደዚህ እናስረዳችኋለን። ጆሮ ካላችሁ ስሙ፣ አሁንም ቢሆን ንቁ እያልናችሁ ነው። እና ውድ ቤተሰቦቼ ይህንን ቪዲዮ ለብዙ ሰዎች እንዲደርስ share አድርጉልኝ። አመሰግናለሁ ስለተከታተላችሁኝ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።